ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለብርሃነ መስቀሉ ለቅዱስ ዕፀ መስቀል ዓመታዊ ክብረ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ ያቀረብኩት በዓሉን በተመለከተ ደመራን በተመለከተ መንፈሳዊ ጥያቄና መልስ እየቀርብ ያለው በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደመራ ጥያቄ፣ ደመራ ማለት ምን ማለት ነው? የመስቀል ደመራ የማብራት ስርዓት መቼ ተጀመረ? ለምን? መልስ፣ የውሃ በዓል ከሚባሉት ውስጥ በዓለ ጥምቀትና ቃና ዘገሊላ ተጠቃሽ ሲሆኑ በዓለ እሳት ከሚባሉት ውስጥ ደግሞ ደብረ ታቦርና የደመራ በዓል ተጠቃሽ ናቸው። ደመራ ደመረ፣ ጨመረ ካለው የግዕዝ ቃል የመጣ ነው። ትርጉሙም ጨመረ፣ ከመረ ማለት ነው። ኦሪታውያን ከመስከረም 15 እስከ 22 ለ8 ዕለታት በዓለ መጽላትን ያከብሩ ነበር። ዘሌ ምዕራፍ 23 ከቁጥር 6። በዓሉን የሚያከብሩበት በብዙ መንገድ ሲሆን እንጨት እየሰበሰቡና እየከመሩ ማታ ማታ በእሳት እያቃጠሉ በመጫወት ያከብሩታል። ኋላ ግን ተሻሽሎ የእሳት ማንደጃ ቀን በመስከረም 17 ላይ ቆሟል። ያም በዓል ከዘመነ ሐዲስ ሲደርስ የመስቀል ደመራ ተብሎ ተሰይሟል። የኢትዮጵያ ሕዝብ በታላቅ ናፍቆትና አክብሮት ከሚያከብራቸው በዓላት አንዱ መስከረም 16 ዕለት በዋዜማው የሚከበረው የደመራ በዓል ሲሆን በማግስቱ በመላ ኢትዮጵያ ብሔራዊ በዓል ሆኖ ጥንትም ሆነ ዛሬ በታላቅ ድምቀት የሚከበረው የመስቀል በዓል ነው። ደመራ የማብራት ስርዓት መቼ ተጀመረ? ለምን? የታላቁ ቆስጠንጢኖስ እናት ንግሥት እሌኒ ከቆስጠንጢንያ ተነስታ ድሆች ክርስቲያኖችን ለመርዳትና አብያተ ክርስቲያናትን ለመስራት በ326 ዓመተ ምህረት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜ የጌታችን መስቀል ታምራት እንዳያደርግ አይሁዶች በምቀኝነት ቀብረውት ነበርና የቀበሩትንም ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ አሳለፈች። በኋላ ግን አንድ ኪራኮስ የሚባል እስራኤላዊው አካባቢውን ነግሯት ደመራን አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ ተመልሶ መስቀሉ የተቀበረበትን ስፍራ አመለከተ። እርሷም በምልክቱ መሰረት ብታስቆፍር የጌታችን የኢየሱስ ክርስቶስ ክቡር መስቀሉን አገኘች። የእርሱ መስቀል ለመሆኑ ድውያንን በመፈወሱ፣ አንካሳ በማበርታቱ፣ ጎባጣ በማንቃቱ ታውቋል። ይህንንም ይዞ ኢትዮጵያዊው ሊቅ ቅዱስ ያሬድ ሰገደ ጢስ ብሎ በድጓ ጽፎት ይገኛል። የዮሐንስ ድጓ። ስለዚህ በየዓመቱ የመስቀልን በዓል ስናከብር ደመራ የምንደምረውና የምናበረው ንግሥት እሌኒን አብነት በማድረግ ነው። በተጨማሪም ንግሥት እሌኒ መስቀሉን ባገኘች ጊዜ የደስታዋን መልእክት ለልጇ እንዲደርሰው ለማድረግ እንዲሁ እንዳሁኑ ዘመን ስልክና ራዲዮ ስላልነበረ በዚያን ጊዜ መልእክቱን ሩቅ ስፍራ ለማስተላለፍ ሲፈልጉ በየተራራው ቃፍሮችን ወይም መልእክተኞችን መድበው መልእክቱን ከሚተላለፉበት አቅራቢያ ተራራ ላይ ያለው ቃፍር ወይም መልእክተኛ ችቦ በማብራት ከእርሱ በኋላ ባለው ተራራ ላይ ላለው ቃፍር ወይንም መልእክተኛ መልእክትን በማሳየት ምልክቱንም ያስተላልፋል። ሌላኛውም ቃፍር ችቦውን እያበራ ለሌላኛው መልእክተኛ ምልክትን በመስጠት በዚህ መልኩ ያስተላልፋል። በዚህ መልኩ ያስተላልፉ ነበር። ንግሥት እሌኒም ይህንን ዘዴ በመጠቀም የመስቀሉ መገኘት ወሬ የምስራች ዜና ቆስጠንጥንያ እንዲደርስ አደረገች። ልጇ ቆስጠንጢኖስም መልእክቱ እንደደረሰው ወደ ኢየሩሳሌም ሄዶ እናቱን አግኝቶ ብዙ ስጦታ አበርክቶላታል።
እርሷም መስከረም 17 ቁፋሮ አስጀምራ መጋቢት 10 ዕለት ቅዱስ መስቀሉን አግኝታ አስወጥታ የቤተ ክርስቲያኑን መሰረት ወዲያውኑ እንዲጣል አደረገች። የደመራ ማብራት ስርዓት ከዚህ ሲያያዝ የመጣ ነው። የመስቀሉ ረድኤት በረከቱ ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።